የሰደባችሁ motherfucker bitch እዚሽ ላይ ተንቆርጠጡሽ።
Room ይዘን ስነፋ ስነፋ።
እምስ ባሳያችሁ ምንም ችግር የለም።
ሰላምና ጤና ውድ ለዩቲዩብ ቤተሰብ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? ስንዴ ነኝ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ካላችሁ ሁሌም እንደምንለው subscribe ቻናሉ ህግ ነው። ነባሮች ደግሞ እንደተለመደችው like like። ዛሬም እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸው ቪዲዮች ሰብሰብ አድርጌ ይዤ መጥቻለሁ። ፈታ ዘና እንደምትሉበት ጥርጥር የለኝም። አብራችሁኝ ቆዩ።
ማለት የቲክቶኳ ንግስት ነኝ።
ኩላሊት ተበላሽቶ የመጣ ሰው አለ እዚህ ውስጥ? ማን ነው? ምንድን ነው ያንተ?
ይውጣ ተብሎ።
ይውጣ ተብሎ አይወጣም። ይኸው።
ሶፍቱም እንዲያደርገው።
ከፈለክ በውሃ ከፈለክ በምግብ ሶፍቱን ብለው ሂጂ በሰላም በቃ አለቀ። ምን አረክባት በዚች ሶፍት? እስኪ።
በቃ በዚህ ሶፍት በላሁት፣ ሶፍትን በላሁት፣ ቆርጬ በላሁት። ሕክምና የሄድኩት ኩላሊቴ አይቀየርም፣ ኩላሊቴ ንጹህ ነው።
ይሄ ሶፍት ነው የሰጠሁት፣ አይታችኋል። ይሄ ሶፍት ውስጥ የመስፍኔ ላብ ነው ተጠርጎ የተሰጠው።
ኧረ ኧረ ፈጣሪ እንፍራ፣ ቢያንስ እስቲ ፈጣሪ እንፍራ። ላብን ጠርገህ በሶፍት ብላው ብለህ ትሰጠዋለህ። ጭራሽ ደግሞ የኩላሊት መድኃኒት ነው ብለህ።
Porn አይተህ ታውቃለህ?
Porn?
መቼ? ምን ተሰማ?
የሚሰማውን ለማወቅ እኮ ማየት ነው አንቺ። ወዝ ያመጣል ተባለ እንዴ ነገር እኛ የምንጠቀመው መሰለኝ።
Yeah man፣ አሌክስ እባላለሁ። ዛሬ መጣሁላችሁ ምንም ፕሮግራም አልያዝኩም። ሱቄ ስገባ ላፕቶፔም የለም። መንገድ ላይ እየመጣው አሞራት ውሰድ ምን ይውሰድብኝ አላቅም earphone ኤ እና ይህንን ነገር እንድገዛ share፣ like፣ follow በማድረግ እንድትረዱ።
Follow መሰብሰቢያ መሆኑ ነው እንዴ?
እንደዚህ ሰውዬ ገግሞ ሀብታም መሆን ይቻላል። ከኋላ የምትመለከቱት ሰው ቤንጃሚን ይባላል። ነገሩ ምን መሰላችሁ? ቤንጃሚን በአንድ ቀን ነበር ወደ ሚሊዮነርነት የተቀየረው። እንደዛ ሊሆን የቻለው ሬድ ቡል የኃይል ሰጪ መጠጥን በመክሰስ ነበር። ሬድ ቡል የኃይል ሰጪ መጠጥን የከሰሳቸው ሀሰተኛ ማስታወቂያ ሰርቷል ብለው ነበር። ሀሰተኛ ነው ያለው ማስታወቂያቸውም እነሱ ማስታወቂያውን በሚሰሩበት ሰዓት ከኋላ እንደምትመለከቱት አንድ ሰው ሬድ ቡልን ከጠጣ በኋላ እንደዚህ አይነት ክንፍ ኖሮት ሲበር ያሳያል። እና ሬድ ቡልን ከጠጣ በኋላ ክንፉ ይወጣለታል። እናም ቤንጃሚን ምን ብሎ ከሰሳቸው? እኔ ለ12 ዓመታት ይህን መጠጥ ስጠጣ ነበር፣ ነገር ግን እስካሁን ድረስ ምንም አይነት ክንፍ አልሰጠኝም። ስለዚህ ሬድ ቡሎች የሰሩት ማስታወቂያ ሐሰተኛ ነበር ብሎ ከ company ው 13 ሚሊዮን ዶላር ተቀብሎ አሸንፏል። እንደ ሰውዬ ሚሊዮነር መሆን ይቻላል። ኢትዮጵያ ውስጥ በዚህ አይነት መንገድ ምን አይነት ድርጅት ልትከሱ ትችላላችሁ?
የሚከሰስ አይጠፋም። በቃ እኛም አሁን ሚሊዮነር መሆናችን ነው ማለት ነው። በዚህ አይነት ጠብቁን።
የሰደባችሁ motherfucker bitch እዚሽ ላይ ተንቆርጠጡሽ አስፎ እንድጀ ልውቃችሁ motherfucker። ያደነቃችሁ ደግሞ I love you so much ፈሳም።
ዮኒ ማኛ ቁጥር 2 ይላል አባቴ። ስድቧን ዛሬ ነው መሰለኝ የሰማት።
ዛሬ የዛሬው ውሏችን ቤልቪው room ይዘን ስነፋ ስነፋ ስነፋ።
ባምቢ አበሻ ምን የሆንሽ ነው እ? እንደዚህ ስዶ የሆንሽ መጣሽ እንዴ?
የተናገረው ነገር መናገር ያቅተኛል ብዬ እናገራለሁ። አሁን ግን ዋነኛው ነገር አቁሜያለሁ።
አይሳደቡም።
አልሳደብም፣ አቁሜያለሁ።
ጋሽ ብሬ አፍቅረው ያውቃሉ?
እኔ በስመ አብ አብጃለሁ በሱ። ምን ነው? ምን ነው ያስቃል እንዴ? አረ ይቅርታ አድርጉልኝ። የፍቅር ነገር አይቀር። እዛው ስጫወት ምን ስል እንዳነ ምን እንደነሽ ያልኩና ቤት ያስገባዋት አጫወትኳት። ባለስላሴ ጊዜ ልደት በዓል አላቸው።
በየአመቱ ይጠራሉ። አንድ እንጀራና ሁለት ቢራ አይቀርም። 3 አመት እዛም ተቀድቤያለሁ። በኃይለ ሥላሴ ጊዜ ልበልህና በደርግም ጊዜ ልበልህና አንድ በግ ዛሬ 20,000 ብር ነው የሚሸጠው። ያኔ በ3 ብር ገዝተን ነው ስጋውን በነፃ በልተን ቆዳው 18 ብር የሚሸጥበት ጊዜ ነበር ያኔ።
አታርጊኝ ብጠው ከመሞት አልድንም አልድንም አትጠራጠሪ።
ደስ የሚል ነው። ጋሽ ብሬ መሳደብ አቁመዋል። እንደዚህ ፈታ ያሉ ሰው ናቸው እንዴ?
አንተ ብትሆን ምን ታደርግ ነበረ? ይህ ሰውዬ በ blood infection ምክንያት የመራቢያ አካሉ መቆረጥ ነበረበት። አካሉ እንዳያጣ አንድ ብቸኛ ምርጫ ነበር የነበረው፣ በ surgery እጁ ላይ ማጣበቅ። ይህ ሁላ ግን አንድ positive effect አለው። በዚህ ምክንያት የተወሰነ ኢንች ጨምሮልኛል ብሏል። እኔ ልጠይቅህ፣
ምን ታረጋላችሁ እናንተ? እንጃ እኔ ማስቆርጡ አይመስለኝም።
እምስ ባሳያችሁ ምንም ችግር የለም። እኔ ሰውን አልፈራም፣ የምፈራው ፈጣሪን ብቻ ነው። ደግሞ ምን ችግር አለው? እምስ እንደ ማንኛውም አካል ክፍል የአካል ክፍል ነው፣ ግን እንደ ማፈሪያ ተደርጎ ይቆጠራል እንጂ። ስለዚህ ችግር የለውም።
ችግር የለውም እንደፈለጋችሁ አድርጋችሁ ጥሩት ያለች።
ናሽ ትበዳ።
ካርሎስ።
እዚህ ጋር ያለነው ውስጣችን አሯል።
አንተ ቆሻሻ ሰው ነህ አንተ።
ወንድ እህቶቻችን እየበዙ ነው። ምን እናርጋቸው? እሺ ይሄን ወይ ኧረ በስመ አብ ተው። እና guys የዛሬው ቪዲዮ ይሄን ይመስል ነበር። ፈታ ዘና እንዳላችሁ ጥርጥር የለኝም። በሌላ ቪዲዮ እስክንገናኝ ድረስ peace።